መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁለተኛ ልዑል ራስ አስራተ ካሳ፣ ሶስተኛ ልጅ እንዳልካቸው መኮንን፣ አራተኛ ራስ መስፍን ስለሺ፣ አምስተኛ ሌተና ኮሎኔል ታምራት ይገዙ፣ ስድስተኛ አቶ አካለ ወርቅ ሀብተወልድ፣ ሰባተኛ ዶክተር ተስፋዬ ገብረግዚ። በቀድሞ መንግስት ከፍተኛ ስልጣን ላይ ከነበሩት የጦርና የፖሊስ ከፍተኛ መኮንኖች ውስጥ 30ኛ ሌተና ጀነራል አብይ አበበ፣ 31ኛ ሌተና ጀነራል ከበደ ገብሬ፣ 32ኛ ሌተና ጀነራል ድረሴ ዱባለ፣ 33ኛ ሌተና ጀነራል አበበ ገመዳ፣ 34ኛ ሌተና ጀነራል ይልማ ሽበሺ፣ 35ኛ ሌተና ጀነራል ኃይሌ ባይከዳኝ። የኢትዮጵያ ሕዝብ ለረጅም ዘመናት የወደቀበትን ከባድ የጭቆና ቀንበር ለማስወገድ መስዋዕት ለመሆን የጠነከረ ቃል ኪዳን ከገቡ በኋላ መሐላቸውን አፍርሰው ወታደሩን እርስ በርሱ በማለያየት ደም አፋሰው አገሪቱን ወደ ከፍተኛ ጥፋትና ውድቀት ሊጥሉ ሲሞክሩ ተይዘው የተረጋገጠባቸው ከጊዜያዊ ወታደራዊ ደርግ አባሎች ውስጥ 58ኛ ሌተና ጀነራል አማን ሚካኤል አንዶም፣ 59ኛ የመቶ አለቃ ተስፋዬ ተክሌ፣ 60ኛ ጁኒየር ኤክማን ዮሐንስ ፍትዊ። በጠቅላላው ከዚህ በላይ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። የቀብር ስነ ስርዓታቸውም በዕለቱ የተፈጸመ ስለሆነ ማንም ቤተሰብ ነኝ ባይ እንዲጠይቅ በፍጹም አይፈቀድም።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም ቃል በገባነው መሰረት በጄኔራል አማን ሚካኤል አንዶምና በ60ዎቹ ባለስልጣናት ግድያ ዙሪያ ጋዜጠኛ ገነት አየለ ጓድ መንግስቱ ኃይለማርያምን ዚምባብዌ ሐራሬ ድረስ በመሄድ አነጋግራ የሰጡትን ቃል ቀጣይ ክፍል ይዘንላችሁ ቀርበናል። ይህ ታሪክ ጋዜጠኛ ገነት አየለ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው መጽሐፏ ላይ ታትሞ ይገኛል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮውን like እንድታረጉ አዲሶችም subscribe በማድረግ የቤተሰባችን አባል እንድትሆኑ ስል በአክብሮት እጠይቃለሁ። አሁን ወደ ዝግጅቱ ያለፍኩኝ። ገነት፣ ጄኔራል አማን እንዲገደሉ በቀጥታ ትዕዛዝ የሰጡት እርሶ ኖት ይባላል። ጓድ መንግስቱ ጄኔራል አማንን በሕይወት መያዝ ካቃተ ይደምሰሱ የሚለው ውሳኔ የተላለፈው በቤቱ ነው። በጉባኤው በቀጥታ የተላለፈ ትዕዛዝ ነው። መንግስቱ እዚያ ሆኖ እንዲደመሰሱ ትዕዛዝ ሰጠ የተባለው ጨርሶ ሐሰት ነው። እኔ መጀመሪያውኑ ሆን ብዬ የሰበሰብኳቸው ለዚሁ ነው። ጄኔራል አማንን በተመለከተ አንድም ውሳኔ በእኔም ሆነ በሌላ በተናጠል እንዲሰጥ አልፈለግኩም። ራሳቸው የፈለጉትን እንዲወስኑባቸው ነው የሰበሰብኳቸው ብዬ ደጋግሜ ተናግሬያለሁ። ምክንያቱም ሰውየው ስልጣን ፈልጎ አንደኛ senior ጄኔራል በመሆናቸው፣ ሁለተኛ የኤርትራ ተወላጅ ስለሆኑ ደርግን ይዞ እየተጠቀመባቸው ነው እየተባለ ሐሜት ስለነበር አሁንም እሳቸውን በተመለከተ አንድ ነገር ቢፈጠር መንግስቱ ነው እንደሚባል ስለማውቅ ነው። እኔ ከዚህ በተቻለ መጠን ለመውጣትና ኳሱን በተሰብሳቢዎች ሜዳ ላይ ለማስቀመጥ ነው። እነሱ ወደ ፈለጉት አቅጣጫ ሊወረውሩት ይችላሉ። ለዚህ ነው ሁሉም በአደባባይ እንዲሆን የፈለግኩት። አማንን ለመግደል ከሆነ ሐሳቤ ለምንድን ነው ጉባኤ የምጠራው? ዳንኤልን ጠርቼ ሳበቃ ግንባሩን በለው ማለት ይቻላል። ታንክስ ምን ያስፈልጋል? ሹፌሩ ራሱ አጃቢያቸው የኛ ሰው ነው። ማን እንደገደላቸው ሳይታወቅ አስተኛናና ማለት እችል ነበር። ገነት፣ ጄኔራል አማን ጦር እያስተባበሩ መሆኑ እንዴት ተደረሰበት? መንግስቱ፣ ጄኔራል አማን የጦር ኃይል አባላትን ለማንቀሳቀስ ሙከራ ሲያደርጉ መረጃ የደረሰን ከተለያየ አቅጣጫ ነው። አንደኛ በስልክ በመጠቀም ጦሩን ሊያንቀሳቅሱ ሲሉ የልዩ ካቢኔው ግንኙነት መቆጣጠሪያ ደረሰበት። በዚህ ላይ የእሳቸው ADC የኔ course mate ነው። ወዲያው ለእኛ ሪፖርት ተደረገልን። እንደገና የጦር ኃይሎቹን መገናኛ ማዕከል በመጠቀም የተመሰጠረ ቴሌግራም ሩቅ ላሉ አዛዦች ሲያስተላልፉ ተሰማ።
በኢትዮጵያ የመከላከያ ሰራዊት የተቋቋመ የሰራዊቱን ግንኙነት የሚቆጣጠር የሚመራ አንድ የጦር ኃይሎች የመገናኛ ማዕከል አለ። በጣም የረቀቀ መሳሪያ ነው። በሚስጥርም በግልጽም መልእክት የሚተላለፍበት፣ ከመላው ሰራዊት ጋር ግንኙነት የሚደረግበት የሬዲዮ መገናኛ እምብርት ነው። የጦር አዛዦች በስራቸው ላሉ ብርጌዶች የሚያስተላልፉትን ትዕዛዝ፣ እነኛ የሚያቀርቡትን ሪፖርት እያዳመጠ check የሚያደርገው ጤናማ ነው ወይስ አንድ ነገር አለ የሚለው ይህ ማዕከል ነው። ማንኛውንም እንቅስቃሴ የምንቆጣጠረው በዚያ ነበር። በሲቪል ኢንጂነርነት ከፍተኛ ትምህርት በተማረ ከኮሎኔል ያላነሰ ማዕረግ ባለው መኮንን ይታዘዛል። በጃንሆይ ጊዜ ልዩ ካቢኔ የሚባል ነበር። ልዩ ካቢኔ ማለት የንጉሠ ነገሥቱን ደህንነት ጥበቃ፣ ስልጣናቸውን መጠበቂያ፣ ተቀናቃኝ ቢመጣ ማደኛና ማጥፊያ ማለት ነው። በፊት በጄኔራል አበበ ገመዳ የሚመራ ነበር። ከዚያ ቀደም ሲል ደግሞ በነ ኮሎኔል ሰለሞን ከድር ስር የነበረ ነው። በታላቁ ቤተ መንግስት ግቢ ውስጥ የተተከሉ የረቀቁ የረጅም ጊዜ የግንኙነት መሳሪያዎች አሉት። በአገሪቷ ውስጥ ከየትም ቦታ ወዴትም ቦታ የሚደረገውን ግንኙነት መቆጣጠር ይቻላል። በስልክ በሬዲዮ ሁሉ ይህን የሚቆጣጠረው ይህ የልዩ ካቢኔው አካል ነበር። ገነት፣ የጄኔራል አማን ስልክ ተጠልፏል ማለት ነው? የመሳሪያ ግምጃ ቤት ዱቄት ሰፋሪ ሁላ ብለዋችኋል አሉ። መንግስቱም እየሳቁ እኔ ዱቄት ሰፍሬ አላውቅም። ግምጃ ቤቱም የዱቄት አልነበረም፣ የጦር መሳሪያ ግምጃ ቤት ነው። እሳቸው ይህንን ማለታቸው ግን እርግጥ ነው። ከጄኔራል ግዛው በላይ ጋር ሲነጋገሩ ነው ይህን ያሉት። በተለያየ ጊዜ ሌላም ሌላም ብዙ ነገር ብለውኛል፣ ቀርቦልናል። ወደ ኡጋዴን ደውለው ምን እንዳሉ፣ ወደ ኤርትራ ደውለው ምን እንዳሉ አንድ ባንድ ሪፖርት ተደርጎልናል። እና ከጄኔራል ግዛው በላይ ጋር ሲነጋገሩ ይሄ ሁሉ ለእኛ ውርደት ነው። እኔ የጄኔራሎችን ክብርና መብት ለማስጠበቅ ነው። አንዳንድ ጨቅላ ሻለቆችና 50 አለቆች እያሉ ያሰቡትን ዓላማ ይነግሯቸዋል። ጄኔራል ግዛው ጌታዬ እንዲህ እየተማከራችሁ ምሩን እንጂ እኛ ከእናንተ አመራር ተቀባይ ነን። ማንኛውንም ነገር ከነሱ ጋር እየተማከሩ እንደው መስማማቱ ይበጃል ይሏቸዋል። ከማን ጋር ነው የምማከረው? ከስራ ጓደኞቹ ጋር። ማን ነው የስራ ጓደኛዬ? አብረውት ካሉት ከነሻለቃ መንግስቱ ጋራ፣ ከነዚህ ከዱቄት ሰፋሪዎች ምናምን ጋራ። እንደዚህ ነው የሚናገሩት። ገነት ከጄኔራል አማን ጋር ቅራኔ ውስጥ የገቡት በዚህ ምክንያት ነው። መንግስቱ ይህንን ስላነሳሹ ለጨዋታ ያህል ጠቀስኩት እንጂ ከጄኔራል አማን ጋር ቅራኔ ውስጥ የገባ ነው ይህን የመሰለ ንግግር ተናገሩኝ ብዬ አይደለም። የአገር ጉዳይን የተሸከምንና እጅግ አጣዳፊ ሁኔታዎች ጫንቃችን ላይ የወደቁብን ሰዎች ነን። ወንበዴዎች አስመራን በ10 ኪሎ ሜትር ዙሪያ ቀለበት ውስጥ አስገብተው ከበዋታል። የኤርትራን ነገር እንዴት እናድርግ? ወንበዴዎች ከበዋታል። ሰራዊቱን ልከን እናስለቅቅ ወይስ እንዴት እናድርግ አልን። እሳቸው የመከላከያ ሚኒስቴር ናቸው። ምንም ያደረጉት ነገር የለም። እኛ አንድ ነገር ያለን እንደሆነ የተሰጠኝን ኃላፊነት ወስጄ እየሰራሁ ነው። በአንድ ወቅት እናንተን ሁላችሁንም ስመራ የኖርኩ ጄኔራል መኮንን ነኝ፣ በስራዬ ጣልቃ አትግቡ ብለው ይቆጣሉ። እኛ ደግሞ መላ ሀገሪቱን አደጋ ላይ የሚጥል ነገር ሲመጣ ዝም ብለን ማየት አንችልም። እንዴት ነው ነገሩ? እሳቸው ላለማስቆጣት ፈርተን ዝም ብለን ብዙ ነገር እየተበላሸ ነው ብለን እሳቸው በተገኙበት ደርጉ ጉባኤ ተቀመጠ። ጦር አይሄድም አሉ። አገር እንጠብቃለን ብለን ተረክበናል። በመሪነታችን ብቻ ሳይሆን በወታደርነታችንም የአገርን ዳር ድንበር የመጠበቅ ግዴታ ያለብን መለዮ ለባሾች ነን። ወንበዴዎች እኮ ከዛሬ ነገ ነፃነታቸው ሊያውጁ ትንሽ ነው የቀራቸው። ለህዝቡስ ለወታደሩስ የገባነውን ቃል እንዴት ነው የምናደርገው? ኃይለ ሥላሴ ያዋህዷትን አገር ለሽፍታ አስረክበን ቁጭ ልንል ነው? እያንዳንዳችን እዚህ ደጅ የቆምነው ወታደር ነው መጥቶ ሆድ ሆዳችንን በሳንጃ የሚወጋው። እርስዎ ይህንን ነው የሚፈልጉት? ደግሞም የኛ በሳንጃ መወጋት አይደለም ቁም ነገሩ፣ የኢትዮጵያ መወጋት ነው። የኛ ህይወት ከሀገራችን አንድነት አንጻር ሲታይ ኢምንት ነው። እንዴት ኢትዮጵያ ትገነጠላለች? አንድ ነገር መደረግ አለበት ብዬ አምርሬ ተናገርኳቸው። እሳቸው ፍንክችም አላሉ። ብትፈልጉ ታንክ ይሂድ፣ ጦር አይላክም አሉ። ታንክ ያለው የት ነው? ቀብሪ ዳህርና ጅጅጋ ነው ያለው። በምንድን ነው የምናጓጉዘው? ታንክ ማጓጓዣ የለንም። በባቡር ይሂድ ቢባል የባቡር ጋሪ የለንም። ታንኮቹም ቢሆኑ ባትሪ እንኳን የሌላቸው አሜሪካን ተጠቅሞ ተጠቅሞ የጣላቸው አሮጌዎች ናቸው። ቢሄዱ እንኳን አሰብ ሳይደርሱ የትም ተንኮታክተው የሚቀሩ መሆናቸውን በሚገባ ያውቃሉ። ስለዚህ የግብር ውጣ እንዲሁም እምቢ ብለዋል እንዳይባሉ ብቻ ነው እንደዛ የሚሉት። ወታደሩ በፍጥነት ሄዶ የተፈጠረውን አደጋ እንዲያስቆም ጨርሶ አልፈለጉም።
ታንክ ሄዶ ይዋጋ ሲሉ መቼም እኛን ስለ ወታደራዊ ጥበብ ምንም የማያውቁ ደንቆሮች ናቸው ብለው ገምተዋል። እኛ ያንን አሮጌ ታንክ ከቦታ ቦታ ስናጓትት እንድንከርም ነው የፈለጉት። ከታንክ ጋር ስንጓተት ወራቶች እንዲያልፉና ወንበዴው ነፃነቱን እንዲያውጅ ነው የተፈለገው። ወንበዴዎቹ የያዙት የጉሬላ ውጊያ ነው። ባዙቃ ታንክ መምቻና የነፍስ ወከፍ መሳሪያ ብቻ ይዘው አድፍጠው መጥተው የሚሮጡ ሰዎች ናቸው። ከአምስትና ቢበዛ ከ10 ሰው ባልበለጠ ቡድን ሆነው ተከፋፍለው ከቦታ ቦታ እንደ ጦጣ እየዘለሉ የሚዋጉ ናቸው። በብዛት ተሰልፈው እግረኛና መድፈኛ ታንከኛ ይዘው የሚመጡ መደበኛ ሰራዊት አይደሉም። እኛ ከዚህ ቀደም ታንክ ያሰለፍነው ታንክ አሰልፎ በመጣብን የሶማሊያ መደበኛ ሰራዊት ላይ ነው። እሱም ባመቺው የኡጋዴን ሜዳ ላይ ተራራ ላይ ከተንጠለጠለ ወንበዴ ጋር ለመዋጋት ታንክ ጨርሶ አያስፈልግም። ለወንበዴ ጸሩ እግረኛ ነው። እርሶ ልምድ ያሎት ጄኔራል መኮንን ኖት። እኔም በሻለቃነቴ ሌሎቹም 50 አለቆች ቢሆኑ ይሄ የ military ሀሁ አልጠፋንም። እርሶ እንዴት እንዲህ ይላሉ ብዬ ላስረዳ ሞከርኩ። አሁንም አይሆንም ብለው ድርቅ አሉ። እንደገና በአገሪቱ አሉ የተባሉትን በልምዳቸውና በስራቸው እውቅና ያገኙ ምርጥ ጄኔራሎችን፣ የጦር ስልት፣ የጦር መላ አዋቂ ከፍተኛ መኮንኖችን ጠርቼ አሁንም እሳቸው ባሉበት ስብሰባ ተቀመጥን። ጄኔራል አማን እንደዚህ አሉ ሳልል በደፈናው እንዲህ እንዲህ ያለ ነገር ቢመጣ መጠቀም ያለብን ስትራቴጂ ምን መሆን አለበት? ለምሳሌ ኤርትራ ታንክ ቢላክ ምን ይመስላችኋል ብዬ ጥያቄውን አነሳው። እንዴት እንዲህ ሊሆን ይችላል? እናንተስ ብትሆኑ ወታደሮች አይደላችሁም እንዴ? ይህ እንዴት ይጠፋችኋል? ኤርትራ ታንክ ምን ያደርጋል? መጀመሪያ ነገር ታንክ ልናንቀሳቅስ ብንፈልግ እዚያ ድረስ ማጓጓዣው አለን እንዴ? ጊዜውስ አለን እንዴ? ወንበዴውስ ከዛ ጊዜ ይሰጠናል ወይ? እሱም ይሁን ተሳክቶልን ታንክ ይሂድና እዚያ ወሎ ወይም አሰብ አካባቢ ይቁምና ኩይሳ ይምሰል። የሶማሌ ሜካናይዝ ጦር መጥቶ ቢያጥለቀልቀን ለጊዜው እንኳን በምንድን ነው የምንመክተው? የኡጋዴን በር ተከፍቶ ይቀመጥ ነው የምትሉት? አሉ ሁሉም በአንድ ቃል። እነሱ ከወጡ በኋላ ወደ ጄኔራል አማን ዞር ብዬ ጌታዬ፣ በወታደራዊው በኩል ሁኔታውን እንደሰሙት ነው። በፖለቲካም በኩል ያለውን በሚገባ ያውቁታል። በተለይ ደግሞ ተስፋዬ ወልደስላሴ ኤርትራ ቆይቶ ነው የመጣው፣ ሪፖርት ያድርግሎት አልኳቸው። ተስፋዬን እኔ ልኬው ነው የሄደው። በደንብ አድርገህ ግራ ቀኙን አይተህ አጣርተህ ናና ንገረኝ ብዬ ነው የላኩት። ሲመለስ በአስቸኳይ አንድ ነገር ካልተደረገ ኤርትራ በዚህ ሁኔታ 2 ቀን የኢትዮጵያ አካል ሆና ከቆየች ከምላሴ ጸጉር ይነቀል ነው ያለኝ። እውነቱን ነበር። ተስፋዬ የደህንነት ሚኒስቴር ለመሆን የበቃው የዚያን ጊዜ ባቀረበው ትክክለኛ ግምገማው ነው። ቁልጭ አድርጎ ነው ያቀረበው። ሁኔታዎችን በቅድሚያ በሚገባ የማየት ችሎታ አለው። ያንኑ ለእኔ የነገረኝን ደገመላቸው። ኤርትራ በዚህ ሁኔታ 2 ቀን በእጃችን ከቆየች እድለኞች ነን። ምን አልክ? አንባረቁበት ጄኔራል አማን። ልድገመው ጌታዬ፣ ካሁን በኋላ 2 ቀን የዘገየን እንደሆነ አስመራ በእጃችን አትኖርም። ከየት ነው ያመጣኸው ይሄንን? ብለው ተስፋዬ ላይ ወረዱበት፣ ስድብም ጭምር። ተው እንጂ ጌታዬ፣ ጉባኤ ላይ ነው እኮ ያለ ነው። ስነ ስርዓት እኮ ነው የሚገዛን። እሱም ቢሆን ታዞ ነው የሄደው። የተላከበትን ተልእኮ ግብ አድርሶ አስመራ ሄዶ ያየውን የተገነዘበውን በሱ ሙያዊ ግንዛቤ የደረሰበትን ድምዳሜ ነው የነገረን። ምን ላይ ነው ጥፋቱ? ለምንስ ይዘለፋል? እርሶ የራስዎን አስተያየት ይስጡ እንጂ ወደ ሌላ ለምን ይሄዳሉ አልኩኝ። እኔ እንደዚህ ስናገር በረድ አሉ። የፖለቲካ ሁኔታ ሲተነተንና ነገሩ ሁሉ እሳቸው እንደሚሉት ያለመሆኑን በማያወላዳ መንገድ በበቂ ማስረጃ ተደግፎ ሲቀርብ ምን ይበሉ ጸጸት የተሰማቸው ይመስላል። አሁን ደግሞ ወደ እነ ቢትወደድ አስፋሃና ወደ ነንቡረ እድ ዲሜጥሮስ ዞሩ። እነሱ ናቸው ነገሩን ሁሉ ለዚህ ያበቁት፣ እንዲታሰሩ የጠየኩት ለዚህ ነበር። ኤርትራን የሸጧት እነሱ ናቸው አሉና ደግሞ ቱግ አሉ። እነዚህ የሚሏቸው ሰዎች እኮ የታወቁ የአንድነት ኃይሎች ናቸው። ፍጹም ኢትዮጵያውያን ናቸው። ኤርትራ ከኢትዮጵያ ጋር ተመልሳ እንድትቀላቀል ሲታገሉ የኖሩ ሰዎች ናቸው። ጄኔራል ራስዎን ግልጽ ያድርጉ፣ እነዚህ ሰዎች ኤርትራን እንዴት ነው የሸጧት ብለን ስንል ሌሎች የደርግ አባላት ትዕግስታቸው አለቀ። የደርግ አባላት እንደሆነ በተለይ በአንድነት ሲሰበሰቡ ኃይለኞች ናቸው። ቀልድ የለም በለው ነው የሚሉት። ደርግ ሲሰበሰብ ምላጭ ነው። ያለትም አልቀረም። እሳቸው እዚያ ቁጭ እንዳሉ እየተነሱ ማዕቱን ያወርዱት ጀመር። እኛ በቅቶናል፣ የኢትዮጵያን አንድነት አደጋ ላይ በሚጥል ሰው መመራት አንችልም ነው ያሉት። ትዝ ይለኛል አሊ ሙሳ ነው ብድግ ብሎ ሻለቃ መንግስቱ ኤርትራን በተመለከተ አንድ ነገር ቢፈጠር እኛ የምናውቀው አንተን ነው። እኛ ጄኔራል አማንን አናውቅም። ኮዳት ራሱ ምንትሴ እያላችሁ በሌሉበት ቦታ እየካባችሁ አምጥታችሁ እዚህ ቁጭ ያደረጋችኋቸው እናንተ ናችሁ። ሰራዊት አልመረጣቸው፣ የደርግ አባል አይደሉም። ካሁን ጀምሮ አማን የሚባል ሰው እኔ አላውቅም። አንተ ነህ ያመጣሃቸው።
እኛ የምናውቀው አንተን ነው። ካንተ ራስ ላይ አንወርድም። የኤርትራ ጉዳይ ሁላችንም የምናውቀውና የሚያሳስበን ነገር ነው። እነ ቢትወደድ አስፋህን የኢትዮጵያ ጠላት ናቸው የሚሉ ሰውዬ መሀላችን አስቀምጠን ለኢትዮጵያ አንድነት እንታገላለን ማለት ዘበት ነው ብሎ ሲል ደርግ በሙሉ ከመቀመጫው ተነስቶ ዳር እስከ ዳር በጭብጨባ ቤቱን አናጋው። ይህን ጊዜ ጄኔራል አማን ብድግ አሉና ተነስተው ሄዱ። አልተመለሱም። ስለዚህ እሳቸው በስልክ ያደረጉት ንግግር መሰማቱ ብቻ ሳይሆን ደርግ አናውቃቸውም ብሎ ይህን የመሰለ ከፍተኛ ውሳኔ በጉባኤ ወስኖባቸዋል። አናውቃቸውም፣ ኃላፊነቱ የእናንተ ነው ብሎናል። ገንጣይ ናቸው ተብሎ በግልጽ በጉባኤ ተነግሯል። ከዚህ በኋላ እኚህ ሰውዬ አለቀላቸው። ልብ አድርጊ፣ ከስልጣን ማውረድና አግልሎ ማቆየት ሲቻል እዚያ መሀላችን ቁጭ ብለው ጦርነት ሊቀሰቅሱ በመሞከራቸው ነው በራሳቸው ላይ እሳት የጫሩት እንጂ አሁን እንደሚባለው ለኤርትራ ፌዴሬሽን ይሰጥ ወይም ሰላማዊ መፍትሄ ይፈለግ በማለታቸው እኔ ደግሞ የለም መፍትሄው ኃይል ነው በማለቴ አይደለም። ባለብኝ ኃላፊነት አገር የሚጎዳ ስራ ሲሰራ ዝም ብዬ ማየት ስለማልችል እሳቸውንና ደርጉን ፊት ለፊት አስቀምጬ አፋርጃለሁኝ። ተጋልጠው ተረድተዋል። ያ ስራዬ ነበር። በዚህ እኮራለሁ። አማንን ከጡረታ አምጥተን እዚያ ቦታ ላይ ለምንድን ነው ያስቀመጥናቸው? ከኃይለ ሥላሴ መንግስት ጋር እጅና ጓንት ሆነው ከልጅነት እስከ እውቀታቸው ከ40 ዓመታት ላላነሰ ጊዜ ያገለገሉ ሰው ናቸው። እሳቸውን ከነ ጄኔራል ከበደ ገብሬ ወይም ከነ ጄኔራል አበበ ገመዳ ምን የሚለያቸው ነገር አለ? በእውቀትስ ከሌሎቹ በልጠው ነው? አይደለም። ገና አብዮቱ ሳይፈነዳ በፊት ከእሳቸው ጋር በነበረን እውቅናና ግንኙነት ስለ ኤርትራ ጉዳይ ምን ይበጃል እያለን እንነጋገር ነበር። የኤርትራን ጉዳይ አትፍሩት፣ ይሄ ስርዓት ቢገረሰስና አንድ አይነት ለውጥ ቢመጣ እነሱ ከኛ ጋር መጥተው ነው የሚሰለፉት። የሸፈቱት በኢትዮጵያዊነታቸው ሳያምኑ ቀርተው ሳይሆን አገዛዙን ጠልተውት ነው እያሉ ይነግሩኝ ነበር። ይሄን ተማምኜ ነው ለኤርትራ ችግር መፍትሄ ያመጣሉ ብዬ ተስፋ የጣልኩባቸው። ለእኔም ወዳጄ ነበሩ። በክፉ ቀንም ውለታ ውለውልኛል። አንድ ብዙ ጊዜ ሲነገር የምሰማው ግድፈት አለ። ጄኔራል አማን በ1953 የኢትዮጵያ ሶማሊያ ግጭት እንጂ በ1956 ጦርነት አይደለም ዝናን ያተረፉት። ጄኔራል አማን በ1954 የዳኖት ግጭት ጊዜም ጥሩ አመራር አሳይተዋል። በ1956 ጦርነት ትልቁ ሚና የተጫወቱት ጄኔራል አበበ ገመዳ ናቸው። ሶማሊያ በሽምቅ ውጊያ ስታካልበን የነበረውን ትግል የመሩት አበበ ገመዳ ናቸው እንጂ አማን አልነበሩም። አማን ይደነቁ የነበረው ጦሩን ለማስተማር፣ ለማነቃቃትና ሞራልን ከፍ ለማድረግ ባደረጉት ጥረትና በጦሩም ዘንድ ተወዳጅነትን በማትረፋቸው ነው። ጥሩ አዛዥነታቸውን፣ ወታደርነታቸውንና ጥሩ የጦር መሪነታቸውን ከሚያደንቁት አንዱ ስለነበርኩ እሱን አልልም። ጄኔራል አማን የአገሩ መሪ ተባሉ እንጂ እሳቸው ጄኔራል መሆናቸውና እኛ ከእሳቸው ያነሰ ማዕረግ መያዛችን ወሳኝ አልነበረም። ለደርግ አባላት በሙሉ የወል ርዕሰ ብሔርነት ስም የተሰጠን፣ ጄኔራል አማንም ከኔም የደርግ አባልም ከሆነው 10 አለቃም እኩል ርዕሰ ብሔር ስንሆን በግል በተሰጠን የስራ ክፍፍል ደግሞ እሳቸው የሚኒስቴሮች ምክር ቤት ሰብሳቢ ናቸው። እኔ ደግሞ ርዕሰ ብሔር የሆነው አካል ማለትም የደርግ ሰብሳቢ ነኝ። እሳቸው ሊቀመንበር ተብለው ተቀምጠው እንደ መሪ በዓለም ፊት እንዲወክሉን አስቀመጥናቸው እንጂ በሕግ የግል የሆነ ስልጣን አልተሰጣቸውም። ከዚህ አንጻር ጄኔራል አማን ምንም አልነበሩ። እንዴ እኔ ጄኔራሎችን እሾም አልነበረም እንዴ? ገነትም ከእርሳቸው ጋር የነበራችሁን ቅራኔ ለማርገብ በእርሶ በኩል ምን ጥረት አደረጉ? መንግስቱ ጄኔራል አማን የተገደሉለት ፍስሐ ደስታ፣ ደበላ ዲንሳ፣ አጥናፉ አባተ፣ ተካ ቱሉ፣ ሌላ አንድ ስሙን የረሳሁት ኮሎኔል ከሁላችንም በእድሜ ጠና ያለ የመገናኛ መኮንን ነበር። እነኝህን ይዤ ቤታቸው ሄድኩኝ። ስራ መግባት ትተዋል። ብዙ ለመናቸው፣ እባክዎ ይተዉ፣ አጥፍተንም ከሆነ እንደ አባት ይምከሩን እንጂ እንደው እንደ ልጅ እየተጣሉ ሲሄዱ እኛም ሆደ ባሻ እንሆናለን፣ ስራውም ይበላሻል። ከእርሶ ይህንን አንጠብቅም፣ ለማንም ጥሩ አይሆንም፣ ከኛ የሚለዩበት ነገር የለም። ብዙ ጊዜ ተደጋገመ። ከዚህ በፊት አለመግባባት ሲኖር ከሻለቃ መንግስቱ ጋር ታደርጉ እንደነበረው ቀርባችሁ በመነጋገር ቀና በሆነ መልኩ ህዝብም ሳይሰማ መፍታት ይቻላል። ሻለቃ መንግስቱ ያጠፋው ነገር ካለም ተናገሩ። ፊት ለፊት መነጋገርና ልዩነትን ማስወገድ ይቻላል አልናቸው። ምንም ፈቃደኝነት አላሳዩም። ደግሜ ደጋግሜ ተናግሬ ሰልችቶኛል፣ በዚህ አይነት ሁኔታ መቀጠል አልችልም ብለው ዘጉ። ሁኔታቸውን ሳያቸው ትክክል አልመሰለኝም። አይናቸው ደፍርሷል። ምናልባትም ምሽቱን ሲጠጡ ቆይተው ሊሆን ይችላል። ምን አለ ሌላ ጊዜ ብንመጣ ብዬ ነበር።
ሌሎቹ ደግሞ በደንብ ስለማያውቋቸው በእንቢተኝነታቸውና ለእኛ በጎ አመለካከት በሰጡት ምላሽ ደማቸው ፈላ። ከዚህ በኋላ እሳቸውን መረጃ የሚያቀብላቸው ይኖራል። ደርግ ቆርጣለች፣ አምርራለች አላቸው መሰለኝ። ቢሮአችን ተመልሰን ከመጣን በኋላ ስልክ ይደውላሉ። ሻለቃ መንግስቱ ያነጋግረኝ ይላሉ የሚል መልእክት መጣ። በእኛና በሳቸው መካከል liaison officer ኡ ፍቅሬ ዘርጋው ነበር። ምናልባት ቅድም ራሴን አሞኝ ስለነበር በጥሩ ሁኔታ አላናገርኳቸውምና ፍቃድ ቢሆን መተህ ብታነጋግረኝ ይላሉ ጄኔራል አማን አለኝ። ሂድና ይሄንኑ ለደርግ ንገር ብዬ ወደ እነሱ ላኩት። በአክብሮት ቤታቸው ሄደን ስንለምናቸው እምቢ ብለው መልሰውናል። ሲፈልጉ ራሳቸው ይምጡ እንጂ አንተ አትሄድም፣ ደግሞስ ምን እንዳዘጋጁ ለምን ይታወቃል፣ አትሄድም የሚል ሆነ። እርሶ ራሱ ይምጡ ብለህ ንገራቸው ተባለ። ከዚህ ቀደም ኮሎኔል አጥናፉና ሻለቃ መንግስቱን ነገሌ ያለው ጦር ሊያናግራቸው ይፈልጋልና ይሂዱ ብለው አዘው እዛ በተለይ እኔን ለማጥፋት የተዶለተ ነገር እንደነበር ተደርሶበት ነበርና አሁንም ወጥመድ ሊሆን ይችላል በማለት ነው ደርግ እንዳልሄድ የወሰነው። ከዚያ በኋላ እንግዲህ ነገር ተበላሸ። ያ ስብሰባ ተጠራ። የዕለቱ አጀንዳችን የስብሰባችን ዋና ዓላማና አጀንዳውም የጄኔራል አማን ጉዳይ ነበር። ጄኔራል አማን የደርጉ ሊቀመንበር፣ የመከላከያ ሚኒስቴርና የሚኒስቴሮች ምክር ቤት ሰብሳቢ ናቸው። ከዚህም በተረፈ አሁን በመፈጠር ላይ ያለውን ችግርና በአገሪቱ ላይ ሊያስከትለው የሚችለውን አደጋ አስረዳው። የደህንነት ኮሚቴው የኤርትራን ጠቅላላ ሁኔታ በመዘርዘር ለተሰብሳቢዎቹ የተሻለ ግንዛቤ ለመስጠት የበኩሉን አቀረበ። በቅርቡ ጄኔራል አማን ከደርግ አባሎች ጋር በአንድነት ሆነው ሰራዊቱንም ሆነ ሲቪሉን ሕዝብ እንዲያነጋግሩ ታቅዶ አስመራ ሄደው ጉብኝት አድርገው ነበር። ይህንን በሚመለከት አብረዋቸው የሄዱት የደርግ አባላት ሪፖርት አሰሙ። በዚህን ጊዜ ጄኔራሉ አብረዋቸው የሄዱትን ሰዎች አግልለው ብቻቸውን ሲሰሩ እንደቆዩ ያደርጉት የነበረው ንግግር ሁሉ አፍራሽና አደገኛ አዝማሚያ ያለው እንደነበር፣ ከዚያ በፊት በሰራዊቱና በወንበዴዎች መካከል የተደረገውን ግጭት አንስተው ይህንን ስራ የሰራው የሰራዊት ክፍል ለፍርድ ይቀርባል እንዳሉ ቁልጭ አድርገው ሪፖርት አደረጉ። ከዚያ በመቀጠል የኤርትራ ጦር ተወካዮች ደግሞ በፊናቸው አማን ኤርትራ ሄደው ምን እንደሰሩ ምን እንዳሉና ያም በጦሩ ያሳደረውን ስሜት በበኩላቸው አጣርተው መጥተው ነበርና እነሱም ተናገሩ። ይሄ ሁሉ ከሆነ በኋላ ደግሞ እዚያው ቢሮአቸው ሆነው ምን ይሰሩና ይሉ እንደነበር፣ በቴሌፎን እየተነጋገሩ ምን አይነት ሴራ ይጎነጉኑ እንደነበር ቀረበ። በሰነድ የተያዘ የጽሁፍ ማስረጃ ቀረበ። ከዚያ በኋላ ነው እኚህ ሰውዬ ምን ውሳኔ ሊወሰንባቸው ይገባል ወደሚለው ይሄድ ነው። ይደምሰሱ ወይም ይገደሉ የሚል ውሳኔ ሳይሆን ይህን ይህን አጥፍተዋልና በዚህ ላይ እንወያይ። ይሄ ሁሉ ሲሆን ብዙ ሰዓት ፈጀ። ቀኑን ሙሉ ስንነጋገር ዋልን። ረፋዱ ላይ በአዲስ አበባ ውስጥ ጦር የማንቀሳቀስ ሙከራ እያደረጉ ሳይሆን አይቀርም የሚል መልእክት ከውጭ መጣ። ከነጌሌ መጥቶ ጎፋ ሰፈር ከተቀመጠው ሁለተኛ መድፈኛ ሻለቃ አካባቢ ደስ የማይል ሁኔታ ይታያል። ምናልባትም አማን ሊያንቀሳቅሱት የፈለጉት ጦር ይሄ ሊሆን ይችላል የሚል ሪፖርት ነው የደረሰን። ይህንን እንዲያጣሩ ዘለቀ በየነና ሻምበል ግርማ የሚባል ሌላ የደርግ አባል ተልከው ሄዱ። ምንም የሚያሰጋ ነገር አለመፈጠሩንና እዚህ ግባ የሚባል እንቅስቃሴ አለመኖሩን ካረጋገጡ በኋላ ተመልሰው መጥተው ሰላም መሆኑን ተናገሩ። ጄኔራል አማን እንዲታሰሩ የተወሰነውም እምቢ ብለው የተታኮሱትም ማታ እንጂ ቀን አልነበረም። ይህም ሆን ብሎ የተደረገ ሳይሆን ስብሰባው ይህን ሁሉ ነገር ሲያጣራና ሲነጋገርበት ቀኑን ሙሉ ስለቆየ ነው። ሁሉም የበኩሉን እንዲናገር እድል ተሰጥቷል። የአብዛኛው ሰው አስተያየት ይህንን የመሰለ አገሪቱን ከፍተኛ አደጋ ላይ የሚጥል ወንጀል ሲሰሩ ከተገኙ ከመሰሎቻቸው ጋር እስር ቤት ይግቡ፣ ቢያውቁት ኖሮ ደርግ ባለውለታቸው ነው፣ እሳቸው ከሌሎቹ ያሰርናቸው ጄኔራሎች በምንም አይለዩም። እዚህ ከፍተኛ ቦታ ላይ አስቀምጠን ሀገር የመምራት ኃላፊነት ስንሰጣቸው ከድተውን ሀገር የሚያጠፋ ነገር ከሰሩ እዚያው ከጓደኞቻቸው ጋር ይቀላቀሉ የሚል ነበር። ገነት፣ እዚህ ላይ ያልገባኝ ነገር ቢኖር እርስዎ እንደሚሉት ስለ ጄኔራል አማን ስትነጋገሩ ቀኑን ሙሉ ከፈጃችሁና የተገደሉት ማታ ከሆነ 60ዎቹ እንዲገደሉ የወሰናችሁት ምን ጊዜ ነው? የተገደሉትስ መቼ ነው? ምስክርነታቸውን የሰጡ ሰዎች እስረኞቹ ምሽት ላይ ወደ 1 ሰዓት ገደማ ራታቸውን በመብላት ላይ እያሉ ተጠርተው እንደተወሰዱና እንደተገደሉ ነው የተናገሩት። መንግስቱም ማታ ነው የተገደሉት፣ እነሱ ላይ ፍርድ መስጠት የተጀመረው ቀን ነው። ጄኔራል አማን ላይ ከተወሰነ በኋላ እዚያ ላይ መቆም ነበረበት። ነገር ግን እሳቸው ላይ ብቻ ወስነን አንመለስም ስላሉ ነው ብዬ ተናግሬያለሁ። አማን ላይ ተወሰነ።
ከዚያ በኋላ የእሳቸውን ጉዳይ ትተን ወደ ሌሎቹ ነው የሄድነው። የተላለፈ ውሳኔ ወዲያውኑ ተግባራዊ መደረግ ስላልነበረበትና የደርጉን ውሳኔ የማስፈጸሙ ኃላፊነት የኔ ስለሆነ እዚያው ስብሰባው እየተካሄደ እያለ ኮሎኔል ዳንኤል አስፋውን አስጠራሁት። እሳቸውን ለመያዝ ግዳጁ ለሱ የተሰጠው የደርግ የዘመቻ ክፍል ኃላፊ ስለነበር ነው። ፓትሮሎችንም ሌሎችንም የሚያንቀሳቅሰው እሱ ነው። የደርጉ ውሳኔ ወደ ማታ ላይ ሲደርሰው ሌላ ጊዜ እንደሚያደርገው በስሩ ያሉትን ሰዎች ጠርቶ ለግዳጅ አሰማራቸው። ደርጉ ጄኔራል አማንን እንዲታሰሩ ስለወሰነ ቤታቸው ሄዳችሁ በቁጥጥር ስር አውሏቸው የሚል ትዕዛዝ ሰጠ። ወታደሮቹ ሄዱ። እዚያ ሲደርሱ ጄኔራሉ መሳሪያ ጠምደው ተቀምጠዋል። በሰላም እጆቻቸውን እንደማይሰጡ ግልጽ ሲሆንላቸው ተመልሰው መጥተው እምቢ ብለውናል፣ እንዴት እናደርግ ይላሉ። እኛ አሁንም እዚያው ስብሰባ ላይ ነን። ዳንኤል መጣና ይህንኑ ሪፖርት አደረገልኝ። ሰውየው እጃቸውን በሰላም ለመስጠት ዝግጁ አይመስሉኝም። ቤታቸው የመኖሪያ አካባቢ ነው። መሳሪያ ጠምደው ነው ቁጭ ያሉት። አንድ ነገር ቢፈጠርና ተኩስ ቢከፈት ሰው መውደቁ የማይቀር ነው። ግልጽ ያለ ትዕዛዝ ይሰጠኝ ይላል። ይህንን እኔ ለቤቱ አስተጋባሁ። ጄኔራሉ በሰላም ወደ ማረፊያ ቤት እንዲሄዱ ቢጠየቁ ፈቃደኛ አለመሆናቸውን ነው የዘመቻ መኮንኑ የነገረኝ። እና ምን ይሻላል አልኩኝ። ካሁን ወዲህ ላለው በአፈጻጸም ሂደት ለሚደረገው ነገር ሁሉ እየገባን ውሳኔ አንሰጥም። እዚያ ውስጥ ገባን ማለት ወደ አስተዳደርና ወደ ዘመቻው ጉዳይ ገባን ማለት ነው። ይሄ የሊቀመንበር ውሳኔ ነው። እምቢ ካሉ በደንቡ መሰረት መፈጸም አለበት አሉ። ጥሩ ነው፣ እንግዲያውስ ግልጽ ነው። በሕጉ መሰረት ትዕዛዝ አልቀበልም ካሉ ሕጉ የሚያዘው ይፈጸማል አልኩና ወደ ዳንኤል ዞር ብዬ እንግዲያው እንደዚህ ታደርጋለህ፣ በድምፅ ማጉያ ውሳኔ እንዲሰጣቸው አድርግ። እምቢ ካሉ የኃይል እርምጃ እንዲወሰድ ማስጠንቀቂያ ስጣቸው። ይህንንም እምቢ የሚሉ ከሆነ ይደምሰሱ አልኩና ሳስበው በመቻኮል አላስፈላጊ የሆነ የደም መፋሰስ እንዳይደርስ በተቻለ መጠን በሰላም እንዲወጡ ማድረግ ይቻል ዘንድ የመጨረሻ ሙከራ መደረግ አለበት በማለት ተስፋዬ ገብረ ኪዳንና አንድ ሁለት ሰዎች አብረው እንዲሄዱ አዘዝኩኝ። ተስፋዬ የደርጉ የመከላከያ ኮሚቴ ሰብሳቢ ነበር። ቦታው ላይ ተገኝተው የሚሆነውን እያዩ ዳንኤልን እንዲረዱት ነው። ጄኔራል አማን ብቸኛ ነበሩ። ቤታቸውን የሚጠብቁና አትክልት የሚኮተኩቱ አንድ ሽማግሌ ዘበኛ ናቸው ቤታቸው ያሉት። ከብቸኝነታቸው የተነሳ ሊሆን ይችላል ማታ ማታ ቤት ሲገቡ መጠጥ በኃይል ይጠጡ እንደነበር በኋላ ተረዳን። ምግብ ከእህታቸው ቤት እየመጣላቸው ነው የሚመገቡት። ቤተሰብ የላቸው፣ ምን የላቸው። እንደተነገረኝ መትረየሳቸውን ቤታቸው መስኮት ላይ ጠምደው ቁጭ ብለው ሊይዟቸው የሄዱትን ወታደሮች አላስጠጋሉ። አስቀድመው በደንብ ተዘጋጅተዋል። ጥይት ሞልቷቸዋል። ወደ ቤታቸው መግቢያ ያለ አንድ መንገድ ነው። ያንን መቃረቢያውን ይዘው መሳሪያቸውን ጠምደዋል። ግራና ቀኙ በሙሉ መኖሪያ ሰፈር ነው። ይህን መትረየስ ይዘው ሲለቁት በየጎረቤቶቻቸው ቤት በየመስኮቱ በየበሩ ጥይት ይገባል። በትዕዛዙ መሰረት በድምፅ ማጉያ እጃቸውን እንዲሰጡ ተጠየቁ። መልስ የሚሰጡት ተኩስ በመክፈት ነበር። ጎረቤቱ ኡኡ ይላል። ሰፈርተኛው ተረብሿል። እነ ተስፋዬ ተቸገሩ። አሁን ነው እንግዲህ ላመፀኛውና በዚህ አይነት ሁኔታ የሰላማዊው ነዋሪ ሕዝብ ሕይወት አደጋ ላይ የሚጥል ሰው ምን መደረግ አለበት? ያለው አማራጭ ታንክ መጥራት ነው። ምክንያቱም ከሳቸው ጋር ተኩስ በመለዋወጥ ሰላማዊው ሰው መሞት የለበትም። ወታደሮችስ አስፈላጊ ያልሆነ መስዋዕትነት ለምን ይክፈሉ? ታንክ መጣ። በዚያ ቤታቸውን ደርምሰው ገቡ። በእንዲህ አይነት ሁኔታ የአማን ፍጻሜ ሆነ። በኋላ እንደተወራው ራሳቸውን አልገደሉም። በታንክ ነው ያጨማለቋቸው። መንግስቱ ነው ይገደሉ ያለው የሚለው ነገር ትክክል አይደለም። እንኳን እኔ ደርጉም ቢሆን ይገደሉ አላለም። እንዲታሰሩ በደርጉ ተወሰነ። ያንን ማስፈጸም ኃላፊነቱ የኔ ነው። የደርጉን ውሳኔ ተግባራዊ እንዲያደርጉ ለተስፋዬ ገብረ ኪዳንና ለዳንኤል ትዕዛዝ ሰጥቻለሁ። እነሱ በስፍራው ተገኝተው ያጋጠማቸው ነገር ሰላማዊ ሰዎችንም ወታደሮችንም አደጋ ላይ የሚጥል በመሆኑ አስፈላጊውን እርምጃ ወስደዋል። ይሄ በማንኛውም የሚሊተሪ ግዳጅ ላይ ሊያጋጥም የሚችል ነገር ነው። ለአንድ ግዳጅ አንድ ሰራዊት ሲላክ በቦታው ተለዋዋጭ ነገር ሊያጋጥመው ይችላል። ያንን እንደ አስፈላጊነቱና እንደ ሁኔታው ይከላከላል፣ ይመክታል፣ ይደመስሳል። ይህም ከዚህ አይለይም። አንድ አመፀኛ ሊይዝ የሄደ ወታደራዊ ቡድን በስፍራው ላይ ደርሶ በገጠመው አስገዳጅ ሁኔታ የተወሰደ ወታደራዊ እርምጃ ነው። ቤታቸውን የጦር አውድማ ለማድረግ የመረጡት ጄኔራል አማን ራሳቸው ናቸው። ገነትም በዚህ ጊዜ ሁሉ እናንተ እዚያው ስብሰባ አዳራሽ ውስጥ ናችሁ? መንግስቱም አንድ ሰው አልወጣም፣ ሌሊቱ ተጋምሶ ሊነጋ አቅራቢያ ነው ከዚያ ቦታ ሁላችንም የወጣ ነው። ቅድም እንዳልኩት የጄኔራል አማን ጉዳይ ካለቀ በኋላ እኛ ከተሰባሰብን አይቀር የሌሎቹንም ጉዳይ ዳር ሳናደርስ አንሄድም የሚል ነገር መጣ። ያ ሁሉ ሁካታ ተነሳ። እንደገና አልመለስበትም። አሁን ወደ ሌሎቹ ጉዳይ ስንሄድ የ250 ሰዎች ስም ዝርዝር መጣ። የኃይለ ሥላሴ ባለስልጣኖች ብቻ ሳይሆኑ ሲቪሎችም አሉበት፣ ወታደሮች አሉበት፣ የኮንጎ ጉዳይ አለበት። ዳኝነት አጉድለዋል ብሎ ሰፈርተኛው ምኑ ተሰብስቦ ያመጣቸው ሰዎች ሁሉ ነበሩበት። ስም ዝርዝር መጣ። እንየው ከተባለ የዚሁን ሁሉ ሰው ጉዳይ እንዴት ነው የምናየው? እነዚህ እኮ ባለስልጣኖች ብቻ አይደሉም። ከሰዎቹ ጋር በወንጀሉም አይነት መደባቸው በጣም የተለያየ ነው እና እንዴት አድርገን ይህንን በምን መልኩ ማየትና መወሰን እንችላለን? በማለት ብርሃኑ ባየህ ተነስቶ ተናግሮ ነበር። ከብዙ ጭቅጭቅ በኋላ ከደርግና ከንዑስ ደርግ አባሎች የተወጣጣ አንድ ኮሚቴ ተቋቁሞ ይየው ተብሎ ተወሰነና ይህ ኮሚቴ የተከሳሾቹን ቁጥር ከ250 140 ዝቅ አድርጎ አቀረበ። ይህኔ በዛ ተባለና እንደገና በጥፋታቸውና በክህደታቸው በነበራቸው የኃላፊነት መጠን የጎላ ወንጀል የፈጸሙና ዋና ዋናዎቹን ለቅሞ አወጣ። እነዚህንም በነበራቸው የስልጣን ደረጃ መጠን በማዕረጋቸው ቅደም ተከተል ስማቸው ይዘርዘርና እኛ በዚህ ቅደም ተከተል እየሄድን ለመወሰን እንሞክር ተባለ። በዚህ አይነት ዋና ዋናዎቹ ሹሞች ሲቀሩ ቁጥራቸው ወደ 60 ገደማ ደረሰ። በዚህም ቢሆን ብዙ ተወዛገብን። 21ኛ ተራ ቁጥር ላይ ያለው ደጃዝማች እከሌ ሲባል እንዴ 45ኛ ቁጥር ላይ ያለው ፊት አውራሪ እከሌስ ለምን ይቀራል የሚል ይነሳል። ጄኔራል እከሌ የተባለው እንደሆነ የአንዱ ክፍለ ጦር ተወካይ ይነሳና ሲጨቁነን የኖረው ጄኔራል እከሌስ ይላል። ብዙ ከተነጋገርን በኋላ መጨረሻ ላይ የቀሩት ትልልቆቹ አውራዎች፣ የጦር መሪዎች፣ መሳፍንት፣ መኳንንት እየተባሉ ከፍተኛ ግምት የሚሰጣቸው ሰዎች ብቻ ቀሩ። እንግዲህ ይብቃን አልን። እዚያ ላይ አቆምን። አሁን ሰዎቹ ተወስኖባቸዋል። ቀጥሎ ወደ አፈጻጸም ሄድን። እስረኞቹን ከታሰሩበት አውጥተው ወደ መገደያው ቦታ የሚወስዱት ሰዎች የስም ዝርዝር ይዘው ሄዱ። በዚያን ጊዜ ነው ጄኔራል አማን እምቢ ብለዋል የሚል ነገር የመጣው። ይህ ሁሉ እስኪሆን ቀኑ መሽቷል። እስረኞቹም የተረሸኑት ጄኔራል አማንም ተኩስ ከፍተው የተገደሉት ማታ በጨለማ ነው። ሁሉ ነገር አልቆ ከስብሰባው ቦታ የወጣ ነው ሊነጋጋ ሲል ነው። ገነት የሰዎቹ መገደል ጸጽቶታል? ባናደርገው ኖሮ ብለው ቆጭቶታል? ምንድን ነው የሚሰማዎት? ከተገደሉት ውስጥ በድምፅ አሰጣጥ ጊዜ ይህ ሰው መሞት የለበትም ብለው እንዳይገደል የፈረዱለት ሰው ካለ እስቲ ንገሩኝ። መንግስቱም መጀመሪያ ነገር እኔም ሆንኩ ሌሎች የደርግ አባላት ከተገደሉት ሰዎች በጣም ጥቂቶቹን ብቻ ነው የምናውቃቸው። በበኩሌ በሰራዊቱ ውስጥ ከነበሩ ከፍተኛ አዛዦች ጥቂቶቹን ከማወቄ በስተቀር አብዛኞቹ ራስ እከሌ፣ ደጃዝማች እከሌ ሲባል ስማቸውን ከምሰማ በስተቀር አላውቃቸውም። ሌሎቹም እንደዛው። ስለ እነሱ የነበረን እውቀት በጣም የተወሰነ ነበር። ከመካከላችን ጥቂቶቹ በመረጃውና ደህንነት ውስጥ የነበሩ የተወሰኑትን ሊያውቁ ይችላሉ። ቤተ መንግስት አካባቢ ይሰሩ የነበሩ አንዳንዶቹ ስለ ንጉሱ፣ ስለ ግቢ ሁኔታ በቀጥታም ሆነ በተዘዋዋሪ ያዩትንና የሰሙትን በመጥቀስ ነው ሲናገሩ የነበረው። እኛም ከውጭ የመጣ ነው ምንም የምናውቀው ነገር የለም። መዳን አለባቸው፣ መሞት አለባቸው ብሎ ለመወሰን የሚያስችለን እውቀትም ሆነ ግንዛቤ አልነበረንም። ገነትም ስለዚህ በወሰናችሁት ውሳኔ አዝነዋል ወይም ይቆጮታል? መንግስቱ ማንም ሰው በዚህ ሊደሰት አይችልም። እኔ እንደሚመስለኝ ከተወሰኑ ሰዎች ምናልባትም እዚህ ውሳኔ ላይ እንድንደርስ በመገፋፋት አስተዋጽኦ ካደረጉ ሰዎች በስተቀር አፈጻጸሙ ትክክል አይደለም ብለን የተከራከርንበትና የታገልንለት ነገር ስለሆነ ደስተኛ ልንሆን አንችልም። በሕግና በፍትሐዊ አሰራር ልንሰራ መርማሪ ኮሚሽን አቋቁመን ለሕዝብ አሳውቀን ፖሊሲ ወጥቶና ስርዓት ይዞ እየተራመደ ያለን ነገር በድንገት እንዲህ ያለ ቀውጢ ሁኔታ መጥቶ ሲያዛባው ውጥናችንን ሁሉን ያከሸፈብን፣ ስራችንን ያበላሸብን። ከመካከላችን ጨርሶ መገደል ያልነበረባቸው ሰዎች ነበሩ። አንዳንዶቹ አለቆቼ በግል የማውቃቸውና ባለውለተኛዎቼም ናቸው። ለምሳሌ ጄኔራል አበበ ገመዳን የምወዳቸው ሰው ነበሩ። አሜሪካን ሀገር ለሁለተኛ ጊዜ ለትምህርት ልሄድ ስል ከአሜሪካኖቹ ጋር ተጣልቼ ስለነበር አይሄድም ሲሉ ሽንጣቸውን ገትረው ተከራክረው ነው እንዲሄድ ያደረጉኝ። ትዝ እንደሚለኝ ታመው ነበር። ተነስተው በከዘራ እየተመረኮዙ መጥተው እናንተ ናችሁ አገሪቷን የምትመሩት ወይስ እኛ እስከ ማለት ደርሰው ነው እንዲሄድ ያደረጉት።
ሰውየው ጥቅም አይፈልጉም ነበር ወይ? ከስርዓቱ ጋር ባላቸው ትስስር አልተጠቀሙም ነበር ወይ? ለስርዓቱ ውስጥ ታማኝ አልነበሩም ወይ? አንድ ነገር ነው። ያከናወኗቸው ፋይዳዎች ሲታዩ ቀላል ሰው አልነበሩም። ለሀገርና ለሕዝብ የሚያስቡ ሰው ነበሩ። አገር ቢሰጣቸው ሊመሩ የሚችሉ ሰው ነበሩ። በዘመናዊ ትምህርት የጠለቀ እውቀት ባይኖራቸውም የበሰለ ጭንቅላት ነበራቸው። ከጣሊያን ልምድ ያካበቱ ሰው ናቸው። በኢትዮጵያ ልምድ አካብተዋል። በነገራችን ላይ ባንዳ ነበሩ። እስከ መቋዲሾ ሄደው ተዋግተዋል። ክቡር ዘበኛ ነው የተነሳባቸው። አበበን ካልገደልን አለ። አሁን ጄኔራል ስዩም ገድለ ጊዮርጊስ እንዴት ያለ አግባብ በመበልጸግ ይጠረጠራሉ? ደሞዛቸውን እየፈረሙ በሞዴል 6 የሚወስዱ ናቸው። ሁለተኛው ክፍለ ጦር በጭራሽ ካልተያዙልን አለ። ሁሉም የየራሱ ቂም አለው። ሲጠራቀም የኖረ ቂምና በቀል ሲፈጸም የቆየ ዕዳ ሆኖ ነው የመጣብን። እኛ ላይ የመጣ የታሪክ ዕዳ ነው። ገነት እስክንድር ደስታስ? መንግስቱ እሱ በትውልዱ ነው እንጂ ምንም አላደረገም። ትምህርቱም እንግሊዝ ሀገር ነበር። ባህር ላይ ነው የኖረው። የሚቀብጠውም የሚጫወተውም ምን የሚለውም እዚያው ውጭ ነው። እሱ ብቻ አይደለም፣ ሌሎችም እንዲሁ የገቡ አሉ። እዚያ ውስጥ ጥፋት ያለባቸው ሰዎች አልነበሩም ለማለት ሳይሆን በዚህ አይነት አሰራርና በዚህ ሁኔታ መፈጸም አልነበረበትም። በእርግጥ ጊዜው የበለው በለው ጊዜ ነበር። ትንሽ በስሜት የመነዳት ሁኔታ የሚታይበት ጊዜ ነበር። በእኛም ሆነ በህዝቡ ዘንድ የነበረው ስሜት አሁን ዛሬ እንደሚባለው አይደለም። እኛም ብንሆን የህብረተሰቡ አካል እንደመሆናችን የህዝቡን ስሜት ነበር የምናንጸባርቀው። ይሁን እንጂ እንደዚህ ያለ በሰው ህይወት ላይ መፍረድን የመሰለ ነገር እጅ እያወጡ መወሰን የሚገባ አልነበረም። ሰዎቹ ሀገር ጠልቷቸዋል። ህዝቡ ራሱ እያሰረ አምጥቶ ያስረከበን ሰዎች ናቸው። በራዲዮ ስማቸው ሲጠራ መጥተው እጃቸውን የሰጡ ሰዎች ናቸው። በቁጥጥራችን ስር ውለዋል። እነሱን ለመግደል የሚያጣድፈን ወይም የሚያካልበን ምንም አይነት ጫና አልነበረብንም። በእውነቱ ከመካከላችን ይህንን በማድረጋችን አበጀን፣ ጥሩ ስራ ሰራን የሚል ያለ አይመስለኝም። ይህ አንድ ታሪክና ጊዜ የፈጠረው አሳዛኝ ክስተት ነው። የኔን አስተያየት ሌሎችም ይጋራሉ ብዬ አስባለሁ።